ያገኛቸው አሁን የህይወት ተሞክሮና ትምህርት ነው ፈልገን በዋነኝነት ትኩረት አድርገን እርስዎንም የጋበዝ ነውና ወደ ጥያቄዎቹ አልፋለሁ። መልካም እሺ።
እሺ።
እንግዲህ የመጀመሪያ ሁል ጊዜም ያው ታላላቅ የቤተክርስቲያናችን
Hello
መምህራን ዘማሪያን ስንጋብዝ ዞሮ ዞሮ የእግዚአብሔር ጥሪ የሚባለው ነገር አለ። መቼስ እድሜ ድምጽ ይሰማል? Admin ኦች ኔትወርክ አስቸጋሪ፣ ይቅርታ።
ትንሽ ይቆራረጣል።
መልካም፣ አሁን ይሰማል? ልቀጥል?
አዎ አሁን ይሰማል አባቴ።
መልካም። እሺ፣ የመጀመሪያው ጥያቄያችን እንግዲህ ወደ አገልግሎት መስመር እንዴት ገቡ? የእግዚአብሔርስ ጥሪ እንዴት ነበረ? ምናልባት የሰንበት ትምህርት ቤት አገልግሎት ካለም ዛሬ ላይ ላለው የአውደ ምሕረት የጉባኤያት አገልግሎት መነሻ ያቺ ሰዓት አለችና እዚህም ያሉ ታዳጊያን ብዙዎች ስላሉ ምን ይመስል ነበረ? አጭር ታሪክ የተወሰነች ቢያትቱና ቢያስቀምጡልን።
እሺ፣ በቅድሚያ እንግዲህ እዚህ በጣም የምትልኩልኝ ወንድሞችም አውቃችሁ ትልልቅ መምህራን አላችሁ፣ የምትዘምሩም አላችሁ፣ ሰላም የምትሉኝ አላችሁ። እግዚአብሔር ያክብርልኝ። ለሁላችሁ መመለስ ከባድ ነው። እንደዚሁ እግዚአብሔር ሰላማችሁን ያብዛልኝ። ያው እንግዲህ ወደ ጥያቄው ስሄድ አዎ በሰንበት ትምህርት ቤት አለ። በተወሰነ ጊዜም ደግሞ በተወሰነም የጌታ ጋርም ትንሽ የመቆየት እንትን አለ እና ሰንበት ትምህርት ቤት ነው። ያው በሰንበት ትምህርት ቤት ነው ያለፍኩት በብዛት። ሰንበት ትምህርት ቤት አስቀድሜ እኔ ያደግኩት ጽርሐ አርያም ቅዱስ ሩፋኤል አካባቢ ነው። እዛው ነው ተወልጄ ያደግኩት። ክርስትና የተነሳሁትም እዛው ነው። እግዚአብሔር ፈቀደና በምክንያት በልጅነት ከዚሁ ከሰፈር ልጆች ጋር ወደ ሰንበት ትምህርት ቤት ሄድን። ስንገባ እግዚአብሔር ይመስገን ለዚህ ያደረሰን የሚለው መዝሙር ነበረ። በዛው በጣም ህፃናቱ ይጮሃሉ። በጣም ነው ተደምመን እኛም አብረን እግዚአብሔር ይመስገን ለሁሉም ቀላል ስለሆነች መዝሙር አናቅ ምን አናቅ እና ስንወጣ በዛ ነገር ተመስጠን አብረን ጮኸን ዘምረን ተምረን ወጣን። በዛ የጀመረ ነው እንግዲህ እያለ እየቀጠለ መጣ። ሩፋኤል ቆየው። ከዛ የእናቴ ሰፈር ደግሞ መካኒሳ አካባቢ ነው። እዛ ጎፋ ኪዳነ ምሕረትም ደግሞ እንዲሁ በሰንበት ትምህርት ቤት አልፍ ያለው ያው ብዙ ውጣ ውረዶችን ቢኖሩት እግዚአብሔር ይመስገን ለዚህ ደርሰናል። ተመስገን። አሎ አሎ፣ ይሰማ ይሆን?
ቀጥሉ።
ይሰማል?
አዎ ይሰማል።
አዎ እንደዛ ነው ያለፍነው። እንግዲህ ያው በብዙ ውጣ ውረዶች ብናልፍም እግዚአብሔር የተመሰገነ ይሁን። ዛሬ ላይ እንግዲህ ደርሰናል። አምላክ ይመስገን። ወላዲተ አምላክ ምስጋና ይድረሳት። እንግዲህ ይሄ ነው ያለው አጀማመራችን። የአጀማመሪ ሁኔታ ይሄ ነው።
መልካም መልካም። እሺ እግዚአብሔር አምላክ ያክብርልን። እሺ ቀጣይ ደግሞ ምናልባት ድምጼ ይሰማል? ዲያቆን ገብረ?
ይሰማል። አሁን ነገር
አዎ ይሰማል። ቀጥል።
መልካም። እሺ ቀጣይ ደግሞ ምናልባት ሰሞኑን አንድ ዝማሬ አዲስ ዝማሬ ተለቋል፣ ይቅርታ በሚል ብዙዎች የተጽናኑበት ያለ ዝማሬ ነውና እሱን ዝማሬ እከፍተውና የተወሰነ ስለ ዝማሬው አሰራርና ምናልባት በእውነተኛ ታሪክ ላይም ተመስርቶ ከሆነ ያንን የተወሰነ ያካፍሉናል። ዘማሪ በእርሱ ፍቃድ ምናልባት ከፈቀዱ ዝማሬውን ልክፈተው።
እሺ ይቻላል ይቻላል። እሺ ጌታ።
እህታችን ሰፊ አንድ ጊዜ ዝማሬው ልክፈተው፣ screen share ኡን ታጠፊልኝ። ወይ ሰፊ ክፈችው አንድ አፍታ አንቺ ኔትወርክ እንዳያስቸግረኝ ስልክሽን rotate አድርጊውና ክፈችው አንድ ጊዜ።
መዝሙሩን ነው የምከፍተው?
አዎ የቅድሙ መዝሙር።
እሺ እሺ።
ምናልባት ዝማሬውን በየትኛው tube ነው የተለቀቀው? ምናልባት አንድ አፍታ ገብታችሁን ከኋላ ተወጥ እንድታዩት።
ዝማሬው የተለቀቀው ዘማሪ በሱ ፈቃድ Official Tube በሚል ነው። ወደ 9000 ምናምን subscribe ያለው ነው። እዛ ላይ ነው ያለው። ጋብዣችኋለሁ። በእውነት እየገባችሁ አድምጡ። በጣም ብዙ ሰው ጥሩ ነገር ጥሩ
መልካም። እሺ። ይሰማል ሰፊ?
ይሰማል ጆ፣ ይሰማል።
Rotate አርጊው ስልክሽን። ጥሩ ነው ይታያል፣ ግን rotate አርጊው full እንዲታየን።
እሺ።
ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። መጣብን መርዶ ነጋሪ፣ የኃጢአት ሥራ ባሪ፣ አንተን እንዳላይ ሊያደርገኝ ናልኝ ጌታዬ አድነኝ። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። ምርኩዜ ከእጄ አምልጦ አነባው በትር ጎብጦ፣ ጌታዬ እርዳኝ እባክህ፣ ዘመኔ አልፎ ሳላዝን። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። አስራኝሻለሁኝ ተድላ ላግኘው የአንተን ጥላ፣ አድለኝ ልዩ ምሕረትህን። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። የዛሉ ክንዶች ይበርቱ፣ ሰይጣናት ባንተ ይመቱ፣ ልቅመሰው ጣፋጭ ፍቅርህን፣ ላመስግን ላወይ ስራህን። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። ማዕዶት ሆነልኝ ልበል፣ ባህሪ ምሕረት ነው ልዎ፣ መሐሪው ምሮኛል ስባዝን በምሕረት አይቶ። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ። ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ፣ አክመኝ መድኃኒቴ፣ አድነኝ መድኃኒቴ፣ አድነኝ መድኃኒቴ።
መልካም ዝማሬ መላእክትን ያሰማልን። ይቅርታውና ምሕረቱን ተስፋችን አድርጎ የሰጠን አምላካችን ቅዱስ እግዚአብሔር ዛሬም ደግሞ በዝማሬው እንዲሁ ስለሚያጽናናን የተመሰገነ የተወደሰ ይሁንልን። እንዲሁም ዝማሬዎች ደግሞ ለብዙዎች መጽናኛ እንዲሆን እንዲሁ ዝማሬውን የዘመረልን ዘማሪ በእርሱ ፍቃድ እግዚአብሔር አምላክ ረጅም የአገልግሎት ዘመንን ያድልልን። እንግዲህ ይህ ዝማሬ ቅርብ ጊዜ የወጣ ዝማሬ ነው። እንግዲህ ዝማሬው እንዳያችሁት ነውና እስኪ ስለዚህ ዝማሬ አሰራር ማዕከላችን እንግዲህ ራሱ ዝማሬውን የዘመረው ዘማሪ በእርሱ ፍቃድ ማዕከላችን ጥሪያችንን አክብሮ ተገኝተዋል። እስኪ ስለዚህ ዝማሬ አሰራር የተወሰነ ነገር ቢያካፍሉን ዘማሪ በእርሱ ፍቃድ።
ይሰማለሁ? ሰፊ ይሰማል ድምጼ?
አዎ ይሰማል።
መልካም። ዘማሪ በእርሱ ፍቃድ ይሰማል? ኔትወርክ ይመስለኛል ድምጽ የተሰማ አይደለም። ዘማሪ በእርሱ ፍቃድ ይሰማል?
ኔትወርክ ነው መሰል፣ mute ኡ ክፍት ነበረ፣ ግን ኔትወርክ ነው መሰል።
መልካም። እሺ፣ ከስር ያላችሁ ሁላችሁ እንኳን ደህና መጣችሁ። ሁላችሁ ዛሬ እንግዳችን የክብር እንግዳችን ዘማሪ በእርሱ ፍቃድ መካከላችን ተገኝተዋል። እንግዲህ ይቅርታ ነው ተስፋዬ በሚል አዲስ ዝማሬ ለቀዋል። የተወሰነ ትንታኔ በዝማሬው ላይ ሊሰጡ መካከላችን ነው ያሉት ማለት ነው። የተወሰነ ኔትወርክ ግን ምናልባት ድምጽ የተሰማን አይደለም። ይሰማል? ዘማሪ በእርሱ ፍቃድ ይሰማል? ድምጽ የተሰማን አይደለም። ምናልባት ተመልሰው ወጥተው ቢገቡ መልካም ይመስለኛል ከተሰማው። አዎ ይሰማል፣ ይቀጥሉ።
አሁን ይሰማል?
አዎ ይሰማል።
እሺ፣ እንግዲህ የዚህ ዝማሬ ታሪክ እንኳን ትንሽ ረዘም ያለ ነው። እንደው ባጭሩ ለመናገር ያክል ልሞክር። መዝሙሩ በእውነት በጣም ስለ እውነት ነው። በእውነተኛ ታሪክ ላይ ተመስርቶ የተሰራ ነው። እኛ የምናውቀው specially እኔ በግሌ የማውቀው አንድ በጣም አስቸጋሪ በቤተሰቦቹም አስቸጋሪ በጣም አስቸጋሪ ነበረ። ወደ 12 ዓመት በ12 ዓመት ውስጥ 2 ወር ነው ውጪ ያሳለፈው። ሌላውን ጊዜ እስር ቤት ነው ያሳለፈው እግዚአብሔር በሚያውቀውና እሱን መጨረሻ ላይ ከእስር ቤት ተፈቶ የት እንደሚሄድ ስለማያውቅ ቤተሰቦቹም ትተውት ስለነበረ ያው እነሱም አይፈረድባቸውም፣ በመሰልቸት ነው። መኪና ገዝተው ሰጥተውታል፣ ሸጦ በልቷል። በቃ በአጠቃላይ እጅግ የከፋ ህይወት ላይ ነበርና በዛም እናቱ በጣም ያዝኑ ነበረ። ግን አጋጣሚ ሆኖ እኔ በጣም ምግባባቸው እዚህ ሸዋሮቢት ያሉ ትልልቅ ባለስልጣናቶች ነበሩ። ጊዜው ሲደርስ ሊፈታ ሲደርስ የመጨረሻው የት እንደሚሄድ ግራ ገብቶታልና አጋጣሚ እዛም ለአገልግሎት ሄጄ ስለማውቃቸው እነሱን አማከሩኝ። እሱ እንደውም እኔ አልፈታም መሄጃ የለኝም እያለ በጣም ይፎክር ነበረ። ግን እግዚአብሔር ፈቀደና አጋጣሚ እኔ አገኘሁት። በጣም በቃ ማለት በጣም ለፍተንበታል። እግዚአብሔር በሚያውቀው ቤተሰቦቹንም ሁሉም ነገር ለማገናኘት በጣም ለፍተንበታል። እሱን ከዛ ከተፈታ በኋላ እዛው ሸዋሮቢት አካባቢ አስቀምጠን እየተማረ በጣም ራሱን እንዲያርቅ አድርገን በጣም የሚያሳዝን ልጅ ነው። በጣም የሚያምር ልጅ ነው። እግዚአብሔር በሚያውቀው እንዲሁ በዱርዬነቱ ጊዜ በዛ በሚያጠፋበት ዘመን እንዲሁ አሁን ሴቷም የምታዩት የእሷም እንደዚሁ ነው። ከእሷ አንድ ልጅ ወልዷል ማለት ያው ድራማውን የሰሩት እነዚህ ናቸውና አንድ ልጅ ወልዷል። እሷም ሴት ናት። እሷም ልጅቷም የሴቷ እናት ጋር ነበረች። ያው ያደገች የእሷንም ጸጸት አለበት። እሷም ወደ አረብ ሀገር ምናምን ሄደች። ከዛም መጣች። ብዙ ተስፋ አስቆራጭ ነገር ውስጥ ገብታ መጠጡላም ያው በጣም የከፋ ህይወት ጀምራ ነበረ። ራሷን እስከ ማጥፋት ደርሳ ነበረ። እሱም የሚገርማችሁ መኪናውን ከሸጠ በኋላ በዛች በቃ ውጪ በነበረበት 2 ወር ከምናምን ውስጥ እስከ ሰው እየለመነ እንትን እያለ ነበር ለህይወቱ የሚያሳልፈው። መጨረሻ ላይ እግዚአብሔር ወደደ ፈቀደ ሞቱን የተመኘበት ስሰማ እንደውም እዛው ገመድ ውስጥ ሁላ ልታነቅ እቅድ እንደነበረው ነው የሰማሁት። እና በጣም ነው ልጁን እንደምንም አድርገን አርቀን ቤተሰብም እንደታሰረ አድርገን ነው። እንደውም እኔ እናቱ ጋር ስሄድ እናቱ በጣም መጀመሪያ ቀድሞ አላወቁኝም ነበረ እንደገባው። ከዛ እንደዚህ ዘማሪ በሱ ፍቃድ እባላለሁ እንደዚህ እንደዚህ ስላቸው በጣም የሚወዱኝ ናቸው። እሳቸው ትልቅ እናት ቆራቢ ናቸው። ልጆቻቸው ትልልቅ ቦታ ያሉ እና እሳቸው እንደምንም አናገርኳቸው። በጣም ነው ያለቀሱት። ልጄ ነው ከሁሉም ወደው ልጄ ነው። ያው የምታውቁት ነው። ዱርዬ ልጅ በቤተሰብ ይወደዳልና ሁሉም ይሳሱለት ነው። እንደምንም አድርጌ እዛው እስር ቤት እንዳለ አስመስዬ እህቱን ይዣት ሄድኩኝ። እዛው ሸዋሮቢት ሀገር ማለት ነው። በጣም ነው የተላቀሱት። ገና ሲገናኙ ራሱ ተላቀሱ። በጣም ጎስቁሏል። አይተውት አያውቁም። ለመጨረሻ ጊዜ የተፈረደበት 4 ዓመት ነበረና አይተውት አያውቁም 4 ዓመት ውስጥ እና በጣም ነው ያዘነችው። በጣም እና በቃ እንሂድ አለች እሷ። አይ እዚሁ መቀመጥ አለበት ቆይ ትንሽ ጊዜ ብለን እዛ የሚያስተምሩት ወንድሞች ስለነበሩ እዛም ጸበል አለ። ያው የምታውቁት ይሄ አቡነ አረጋዊ ሙቅ ጸበል አለ እዛ ሸዋሮቢት። እዛም እየተጠበቀ ማርያም ቤተክርስቲያንም እንደ ሱባኤ እንዲያደርግ አመቻችተን መጣን። ሸዋሮቢት ማርያም በጣም ጸሎት ሰሚ ናት። በጣም ነው እሱም እንደው እግዚአብሔር የተባረከበት ቦታ ነው። እሱም ልጁም እና እናቱንም መጣች። በጣም አዝነዋል። እናትየውም እንደው ልጄን እጄ ልየው አሉ። እስር ቤት እንዳለ ነው ሁሉም የሚያውቁት። እና እናቱ ትንሽ እንዲቆዩ አድርገን መጨረሻ ላይ ሄዱ። ከሄዱም በኋላ ተላክሰው ምናምን አመቻችተን ነበረ። ከእናቱ ጋር መጣ። ልጁ በጣም ትንሽ አላመንኩትም ነበር እኔ እግዚአብሔር በሚያውቀው። እዚህም ካሉት ወንድሞች ጋር አገናኘሁት። እዛ ላይ ህይወቱንም አልነገረኝም ነበር ቀድሞ የልጅቷን የት እንዳለች ምናምን አያውቅም። Almost ግን ልጅ እንደወለደ ያውቃል። እዛ እንደምንም አድርጌ እሷንም አድራሻዋን ምናምን እናቷን ቤት ስለሚያውቅ እሷንም አገኘዋት። እንደምንም አድርገን እሱም ቤቱ ገባ። ቤተክርስቲያን በጣም እንዲመላለስ አደረግነው። አጋጣሚ ኮቪድ ገባ። በኮቪድ ህይወት ደግሞ በጣም ጥንቃቄ ያስፈልጋል። ትንሽ ተራራቅን። እንደገና እንደዚህ ያደረግን እግዚአብሔር ወዶና ፈቅዶ ልጅቷንም እንደምንም አድርገን ከዛ ህይወት አውጥተን ከባድ ህይወት ውስጥ ገብታ ነበረ። በቃ ማለት ሴተኛ አዳሪውና ልጇን ለማሳደግ ነው። እሷም አይፈረድባትም። እሷንም ከዛ ህይወት አወጣን። እሱንም በቃ ሰውነቱም የተመለሰ ሲመጣ ወንድሞቹም ትልልቅ ቦታ ያሉ ናቸው። እነሱንም አናግረን በትልልቅ ካህናት አባቶች እውነቴን ነው የምላቸው እኔ ጳጳሳትን መውሰድ ነው የቀረኝ ወንድምና እህቶቹ ጋር በእውነት እና በእነሱ እንትን እገዛ እግዚአብሔርም አግዞ እነሱም በቃ ድጋሚ እንዲቀርቡት አደረግን። እህቱ ግን በጣም ትሳሳለታለች እና በዛ እንደዚህ ያደረግን። ኪዳነ ምሕረት ሱባኤ እንዲይዝ አደረግን። ጦጦ ኪዳነ ምሕረት በቃ ወደዳት ኪዳነ ምሕረት ማለት ጀመረ። እሱም እግዚአብሔር እግዚአብሔር ነው፣ በየገዳሙ መዞር ነው። መጨረሻ ላይ እሷን አስታርቀኝና ቆርቤ በቃ ህይወቴን ልምራ፣ እኔ ከቤተሰቦቼ ምንም አልፈልግም፣ ሹፍርና ሙያ አለኝ፣ መንጃ ፍቃዴን እንደምንም አድርጋ አሳድስልኝ፣ ተቀጥሬ እሰራለሁ ምናምን አለ። በጣም የሚያሳዝን ነው። ማልቀስም ጀመረ። በኋላ እሷንም እንደምንም አሳምኜ እሷ ጋርም ትልልቅ አባቶች ወስጄ በጣም የተጎዳች ናት። ከእሷ በላይ ደግሞ የእሷ የወላጅ እናቷ ደግሞ በጣም የተጎዱ ነበሩ። እንደምንም አድርገን አሳምነን እግዚአብሔር የተመሰገነ ይሁን። ጓደኞች ነበሩት በጣም በቃ እና እነሱን ሁላ ድጋሚ እንዳያገኛቸው ከቻለ እሱ ሲመለስ እነሱንም የመመለስ ነገር እንዲሰራ አድርገን ሲወጣ የሚቀበሉት እነሱ ነበሩ። ሁሉን ነገር አመቻችተን እግዚአብሔር ወዶና ፈቅዶ መሻገር ሆነለት በእውነትና ዛሬ ተሻግሮ ቤተሰቦቹ ድጋሚ ባለመኪና አድርገውት ቀድመው እንደሚቀጠር ስላቸው ገዝተው ተቀጥረነው ብለህ ሞክረው ብለው ከዛ በኋላ ላይ በጣም ትጉህነቱን ሲያዩ ንገረው በቃ አሉኝ። ዛሬ እግዚአብሔር ይመስገን ከልጅቷ ጋርም ተገናኝተው ድጋሚ ሞሽረናቸው ድጋሚ በስጋው ደግሞ ተጋብተው ዛሬ ሌላ ልጅ ወልደው ቤታቸውን አሙቀው የሚኖሩ እህትና ወንድም ናቸው። በእነሱ መሰረት ላይ ነው እግዚአብሔር በሚያውቀው ግጥም ተጽፎ መዝሙሩ የተሰራው። ባጭሩ እንደው እንደዚህ በ7 እና በ8 ደቂቃ መዝሙር የሚገለጥ አይደለም የነሱ ነገር። ግን እግዚአብሔር ልብን ሲሰብር በአንዲት ነገር ነውና ወደድና ፈቀደና እሱም ልቡ ተሰበረ። Specially ከነሱ በላይ ቤተሰቦቻቸው ነበር ያስቸገሩት። አላመኗቸውም ሁለቱንም። ግን ዛሬ ላይ እግዚአብሔርን እያመሰገኑ አሉ። ተመስገን። በእነሱ ዙሪያ ነው ይሄ መዝሙር የተሰራው። ይህን ይመስላል። ይቅርታ ነው ተስፋዬ።
እሺ መልካም። እንግዲህ እጅግ የሚደንቅ ነው። ብዙ ጊዜ ዝማሬዎች እንደዚህ ከሰው ከእውነተኛ ታሪክ ጋር ተያይዘው ሲዘመሩ መልካም ነውና አሁን እንግዲህ የእነርሱ ታሪክ ታሪካችሁ የሆነ ይኖራልና እንግዲህ ዝማሬውን ገብታችሁ አድምጡ። በዘማሪ በእርሱ ፍቃድ official YouTube channel ላይ search አድርጉ። ምናልባት ከዚህ እንግዲህ መርሃ ግብሩን እንዳጠናቀቅን link ኡን በውስጥ አስቀምጥላችኋለሁ። ከዚህ በፊትም አንድ ጊዜ ለቅቄዋለሁ፣ አስቀምጣለሁ። ሁላችሁም እየገባችሁ አድምጡ፣ ለሌሎችም share አድርጉ። ምክንያቱም ዝማሬ ሲዘመር ለእነርሱ ብቻ ሳይሆን በእነርሱ ውስጥ ደግሞ ብዙዎቹ እንዲጽናኑ ከዛ አንጻር ነው ዝማሬ የሚዘጋጀው። ተሳሳትኩ፣ ምናልባት አርሙ።
ልክ ነው፣ ልክ ነው። ሁሉ በድለዋል፣ የእግዚአብሔር ክብር ጎሎታል ነውና ሁሉም በደለኛ ነው። ሁላችንም በደለኞች ነን። ማንም ሰው የቆመ ቢመስለው እንዳይወርቅ ይጠንቀቅ ነውና እንደው ተስፋችን ይቅርታው ነው። ተስፋችን ቤተክርስቲያን ናት። ደጁ ስንቀርብ ምን ያህል ውስጣችን ሰላም እንደሚሰማን በንስሐ ስንታጠብ ደግሞ እግዚአብሔር ሕይወታችን እንደሚባርክ ነው። አሁንም እግዚአብሔር ያክመን፣ እንደው እኛንም ሀገራችንንም ያክምልን እግዚአብሔር።
አሜን አሜን። መልካም። እሺ፣ ወደ ቀጣይ ሀሳብ ሊሄድ አዳዲስ የመጣችሁ ምናልባት ዘማሪ በእርሱ ፍቃድ አንዳርጋቸው የምንወደው የምናከብራቸው በመካከላችን ተገኝተው እንግዲህ የተወሰነ የአገልግሎት ልምደ ተሞክሮ እያካፈሉ ነው። ምናልባት ታዳጊ ዘማሪያን ካሉ ላኩላቸው፣ share እያደረጋችሁ ቢያንስ ለአስር ለአስር ሰው ላኩና አልባሌ ቦታ social media ላይ ከሚቀመጡ ብዙዎች መጥተው መንፈሳዊ ወጎችን ቢሰሙ ቃለ እግዚአብሔርን ቢያደምጡ መልካም ነው። Share አድርጉ ከስር። መልካም። እሺ፣ ወደ ቀጣይ ሀሳቤ ሲሄድ ምናልባት እንደነዚህ አይነት ሀሳቦች ከብዙዎች ይነሳሉና ዘማሪ በእርሱ ፍቃድ አለባበሳቸው ይለያል፣ በዚህ ልክም የሚለብስ አገልጋይ አይታዩም በብዛት በተለይ ከተማው ላይ ያሉት እና ስለ አለባበሳቸው የተወሰነ ነገር ቢሉን የሚል ሀሳብ አለ።
እሺ፣ ያው አለባበሱ እንግዲህ ብዙ ጊዜ በገልጬዋለሁ እንዳልኩት ነው ቅድም። ብዙ ጊዜ አሁን እንደዚህ አይነት ነገር ላይ አልሳተፍም። እንደው የተወሰኑ ቦታዎች እንዳልከው ነው ወንድማችን መምህር እና ምንድነው የመጀመሪያ ጥያቄያቸው ይሄ ነው። በአንድ ወቅት አንድ ገዳም እንሄዳለን እና ትልቅ አባት አሉ፣ ብዙ አባቶች ያሉበት ነውና ትልቅ ገዳም ደብረ ሊባኖስ ነው። ወደታችን ትንሽ ወርደናል። የዛኔ አጋጣሚ ሆኖ አንድ ሳሳ ያው አባቶቻችን የሚኖሩበት ገዳማ ያው ታውቁታላችሁ። ገባንና ይሄ አባታችን ልብሱ ተሰቅሏል። የቆሎ ተማሪው ልብስ ያው እናውቀዋለን በፊትም ግን እየጠፋ የተዘነጋ የነበረን ልብስ ነው። ተሰቅሏል። እሳቸውም ጋር የተማሩበት ልብስ ነው። የክብር ልብስ ነው። እሱን አየሁኝ። አባታችን በቃ እንደው ይሄ ልብስ እኮ ተረሳ እያለ እንደዚህ የተጫወትን እያለን እንግዲህ አሁን ጊዜው እንደምታዩት ነው። ወደፊት ደግሞ በጣም እየተረሳ የጠፋ ነው የሚመጣው። አሁን እናንተ ወጣቶች ናችሁ። ወጣቶች ስለሆናችሁ በእናንተ ነው ታወስ የሚችለው። እናንተ በሌላም በምኑም በምኑም የከተሜ ሰዎች እንደው ብታስታውሱት ምናምን ብለው በዛች አእምሯችን ውስጥ ቀረ። እግዚአብሔር የሚያውቀው አእምሮዬ ውስጥ ተቀመጠ እኔ እና እግዚአብሔር ወዶ ፈቅዶ እዚህ ደረጃ ላይ ስደርስ ከአንድ ለመጀመሪያ ጊዜ ስንዘምር የነበረው አንድ ወንድም ነበረ፣ ዘማሪ ምትኩ ይባላል። ከሱ ጋር ስንዘምር ቪዲዮ ስንሰራ ግን የቆሎ ተማሪ ልብስ ነው የምንለብሰው ተባባልን። እግዚአብሔር ይስጠው እሱም እሺ አለ። ለበስነው፣ በጣም ክብር አገኘንበት። በእውነተኛ ተገብቶን አይደለም። ይሄ ልብስ ማለት ብዙ ሊቃነ ጳጳሳትን ፓትርያርኮችን ያወጣ ነው። ብዙ አባቶችን ያወጣ ልብስ ነው። ይህንን ለብሰው በእንተ ስማ ለማርያም ብለው የእመቤታችን scholar በእመቤታችን ስም scholars አግኝተው የተማሩበት ልብስ ነውና እስከ ዛሬ ድረስ እንግዲህ እንዲህ ሆኗል እንዲያደርግ ያለው ማለት ባይገባም ግን እጅግ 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 ደስ ይለኛል። እኔ አሁን ራሱ ሳየው ያለው የሰው ተቀባይነት Specially በቤተክርስቲያን ያለፉ ሰዎች ደግሞ ያውቁታልና በጣም ነው በሚገርመው ቤተክርስቲያን ውስጥ ቁጭ ብሎ የተማረ ብቻ ሳይሆን ሳይማር እንደ ቤተክርስቲያንን የሚወድ፣ ቤተክርስቲያን የሚያውቅ፣ የሚያገለግላት ምእመኑም ቢሆን እንደዚህ ሆኖ ሲያይ ደስ ይለዋል። አንዳንዱ የባህል ልብስ ይመስለዋል። ያው እንደምታዩት ነው አሁን ላይ ያለው። እንደውም አንዴ በጣም ከአንድ ዘፋኝ ነገር ነው ለብሶ በቆሎ ተማሪ ልብስ አድርጎ ምናምን ሲዘፍን ታይቶ በጣም እኔም ቅር ብሎኛል። አጋጣሚ ሰውየውንም አናግሬዋለሁ እና የማይገባ ልብስ ነው ለእኔ እንኳን አይገባም እባክህን በማለት እሱም እግዚአብሔር ያክብረው። እኔም ተምሬበት ነበረ ምናምን ምን አለ። ያው ታዲያ ለእንደዚህ ነው በማለት እሱ እንዲተው አድርግና ግን እግዚአብሔር የተመሰገነ ይሁን። በዚህ ምክንያት ነው ይሄ ልብስ በእኔ እንዲገለጽ የሆነው። እኔ ደጋገምኩበት ከወንድማችን ጋር ብዘምርም እኔ እንግዲህ እዚህ ደረጃ እስክደርስ ድረስ አለሁኝ፣ ወደፊትም ይኖራል ይሄ ልብስ እስካረጅ እስክሸመግልም ነው አይደለም የሚለው። እንግዲህ እኔ ሳረጅም በልጆቼ በትውልዱም በህፃናቱም ይቀጥላል ብዬ አስባለሁ። በዚህ ነው ይሄ ልብስ እንዲለበስ የሆነው። ክቡራን
መልካም፣ እግዚአብሔር አምላክ ያክብርልን። ያው እጅግ ደስ ይላል። ያው ለየት ያለ ነው እንግዲህ በጣም እኔ አሁን በግሌ ሳይ ወጣ ያለ ነውና እንደዚህ አይነት በዘማሪያን በጉባኤ አገልግሎትም በሚያገለግሉም አንመለከትም በሌሎች ዘማሪያን እና ወደ ቀደመው ነገር ይመልሰናል እና እጅግ ደስ ይላል። በጣም በደስታ ነው እኛም ደግሞ እንዲህ አይነት አለባበሶችን የምናየው የምንመለከተው፣ አብዛኞቹ ይጋሩኛል ብዬ አስባለሁ ማለት ነው። መልካም፣ ወደ ቀጣይ ሀሳብ ምናልባት ከመሄዴ በፊት ምናልባት ያው የገጠመኝ ካለ እስኪ በአገልግሎት ውስጥ ያው በገጠርም በከተማም እንግዲህ እረፍት እንደሌለ አውቃለሁ። ከሳምንት ሳምንት አገልግሎቶች በተለይ ሰንበትና ክብረ በዓላትን አካቶና በገጠሩም በከተማውም ሲካሄድ እንግዲህ ገጠመኝ አይጠፋምና እስኪ ምናልባት የሚነገር የሚያስተምር ገጠመኝ ካለ።
አዎ ብዙ ይኖራል። እንግዲህ ያው ለማስታወስ አሁን እንትን ባይልም በጣም አሳዛኝም የሚያስደስትም ነገሮች ይኖራሉ። እና አንዳንዴ በአገልግሎት ዙሪያ ስንዞር አገልግሎት አገልግለን ስንጨርስ ሰው መጥቶ የሚነግረን ነገር በጣም የሚያስደስት ነው። ግን አንድ እዚህ ጫንጮ እግዚአብሔር አብ ቤተክርስቲያን በልጅነት ሄጄ የሆነ ባዛር ነገር ነበራቸው አስታውሳለሁ። በጣም ሩቅ ነው። ከ15 ዓመት በላይ ይሆነዋል። ሄጄ እዛ እየዘመርኩኝ አንድ ወረቀት መጣ እና የዛኔ ምንም አላውቅም፣ አገልግሎትም አላገለግልም። እግዚአብሔር የሚያውቀው እንደው አንድ ሰው ነው ይዞ የሚሄደው። እዛ ዘምሬ በጣም ትልልቅ አገልጋዮች ነበሩ። እንደው ተነስቼ ዘምሬም ያው መገፋትም ነበረ። በዛሬ እንደው ዛሬ ላይ በእውነት አገልግሎት ዛሬ ላይ እውነት እንደኔ በጣም ትንሽ ቶሎ ለመሳተፍ ቀሏል ማለት ይቻላል። በእኛ ዘመን እውነቴን ነው የምላችሁ። መቼስ እዚህ ላይ ዘማሪያን ጀማሪያን ትኖራላችሁ፣ ለእናንተ ትምህርት ይሆናል ይኖራልና ይሆናችኋል በእውነት። እና የዛኔ ማይክ መቀማት ሁላ ደርሷል። ዝም በላይ በቃ ማን ዘምራለ እስከ ማለት እስከ መባል ዛሬ ላይ ያ ሰው አብሮን ያገለግላል። እግዚአብሔር ይመስገን። ያ ሁሉ አልፏል። ብዙ የሚያስለቅሱ ነገሮች አሉ። ለእኔ specially በጣም ብዙ ብርቅ የነበሩ ነገሮች የነበሩት ላይ አትሳተፍም ስባል እጅግ ስቅስቅ ብዬ ያለቀስኩባቸው ጊዜያቶች አሉ። ግን እግዚአብሔር ይመስገን ሁሉም አትሳተፉም ያሉትን ያከበሩኝም በሰዓቱ እኩል ዛሬ አብረን እያገለገልን ነው። ወንድሞቻችን ናቸው፣ እህቶቻችን ናቸው። እና እዛ ላይ ትንሽ መገፋት ነበርና ልጅቷ ልጅ ነገር ናት። አንድ ወረቀት ላከችልኝ። ትንሽ ወረቀት ናትና በሱ ምንድነው የሚለው? አንተ ዘማሪ በሱ ፈቃድ እርግጠኛ ነኝ አንድ ቀን እንደ መቶ ሆነ የምታገለግልበት ጊዜ ይመጣልና እባክህን አትከፋ የምትል ወረቀት ላከችልኝ። እና ቅርብ ጊዜ ድረስ አብሮኛል። ይገርማል። እና ያ ወረቀት በጣም ነው ለኔ ብርታት የሆነኝና እግዚአብሔር የተመሰገነ። ከስንት ዓመት በኋላ ልጅቷን እሷም አልረሳችውም፣ እኔም ግን ወረቀቷ ስላለች አስታውሳታለሁ። ያው ባላውቃትም ግን እሷ እንደዚህ እንደዚህ ብላ አጫወተችኝና ይሄ ለኔ በጣም በጣም እጅግ ማለት አስተማሪ ነው፣ ገጠመኝ ነው፣ ያበረታኝም ለዚህ እንድበቃ ያደረገኝ ገጠመኜ ነው እና እግዚአብሔር የተመሰገነ ይሁን። ሌላው ምንድነው እንግዲህ ትንሽ እንደዚህ የዘመርኩ ነው። በጣም ከበሮ የተመታ ነው። እኔም እየመታው ነው። ከበሮ እየመታሁኝ ክብ ተሰርቶ የሚዘመርበት ላይ ነው። በጣም የዘመርኩኝ ከበሮ በጣም እየመታሁኝ እያለ ሱሬ ወለቀ እና ከበሮ እየመታው ነው። እንዴት ላድርገው? እናንተ አስቡት፣ ሳሉት። እንደምንም አድርጌ ዝቅ ብዬ እንደሚመታ አድርጌ ከበሮን ሱሬን ከፍ አድርጌ ከበሮን አውልቄ አገልግሎቴን ያው ዝማሬውን እንትን አልኩኝ። ሱሬን ግን ያው ልጅነትም ስላለ አሰርኩት። እግዚአብሔር የተመሰገነ ይሁን። ይሄ ነው እንግዲህ ማስታወስ የምችለው ገጠመኝ ከተባለ።
መልካም። እሺ መልካም። ምናልባት ወደ ቀጣይ ጥያቄ ያው ከአገልግሎት ድካምም ስላለ መጨረሻ ጥያቄ ነው የሚሆነው። ከመጨረሻ ጥያቄ በፊት ግን ምናልባት አንድ ሁለት ጥያቄዎች መጥተውልኛልና ዘማሪ በእርሱ ፍቃድ ግጥምና ዜማ ይሰራሉ ወይ የሚል ሀሳብ አለ። ከዚሁ ጋር ደግሞ አያይዘው ምናልባት ከስም በላይ ስም አለኝ ኦርቶዶክሳዊ ክርስቲያን ነኝ የሚል ዝማሬ እንግዲህ ከጫፍ እስከ ጫፍ ህዝበ ምዕመናኑ ጋር የደረሰ ዝማሬ እጅግ ተወዳጅ ዝማሬ ነው። እንዲሁም ደግሞ መሐረኒ ድንግል የሚለውም ዝማሬ እንዲሁ ከጫፍ እስከ ጫፍ የደረሰ ነው። አሁን ስለ ትንሳኤ የሚወጣውም ዝማሬ በዛው ልክና ስለነዚህ ሶስቱ ዝማሬዎች ከሌሎቹ ዝማሬዎች በዚህ ልክ በገጠሪቷም እንዲሁ በከተማውም ከጫፍ ጫፍ ሊደርስበት የቻለበት ምክንያት ከሌሎቹ የለየው ምን እንደሆነና እንዲሁ ግጥምና ዜማ ይሰራሉ ወይ የሚል ጥያቄ አለ። ይህንን ያክሉና የመጨረሻ ጥያቄ አድርጌ እናጠቃልላለን።
እሺ ጌታዬ፣ ያው እንግዲህ ከስም በላይ ስም አለኝ፣ ኦርቶዶክሳዊ ክርስቲያን ነኝ፣ በተዋህዶ የከበርኩኝ በማዕተቤ የተዋብኩኝ እና ይሄ መዝሙር ሲጻፍ እሞክራለሁ፣ ራሴ ግጥምና ዜማ እሞክራለሁ። አዎ ከስም በላይ ስም አለኝ ራሴ ነኝ የጻፍኩት፣ ግን እኔ ጽፌያለሁ ብዬ ደግሞ ዝም ብዬ አልሰራውም። በሊቃውንት አሳያለሁ፣ በትልልቅ ሊቃውንት እንደውም በጠቅላይ ቤተ ክህነት ደረጃ በሊቃውንት ጉባኤ ወንድሞቻችን አሉ፣ ወንድሞች አሉ፣ እነሱ ጋር ነው የምልከው። ይሄ ከስም በላይ ስም አለኝ። በአንድ ወቅት እንግዲህ ኦርቶዶክስ ላይ በጣም መከራ ሲበዛ ነበረ። በጣም ሁላችንም ያዘንበት ጊዜ ነበር እና እኛ ኦርቶዶክሳውያን ከስም ሁሉ በላይ ስም የክርስቶስ ስም ነው። እኛ ደግሞ በክርስቶስ ክርስቲያን የተሰኘን ኦርቶዶክሳውያን በተዋህዶ የከበርን ስማችን በክርስቶስ ስም ስማችን ከስም ሁሉ በላይ ነውና በዛ ሐሳብ ነው የተሰራው። እግዚአብሔር የተመሰገነ ይሁን። በመሰረቱ ሁሉም መዝሙር ልጅ ነው፣ ልጅ ነው። ልጅ ሲያድግ ደስ ይለዋል ሁሉም በፍቅር በደስታ እና አጋጣሚ እግዚአብሔር ወዶና ፈቅዶ ከስም በላይ ስም አለኝ ተደምጧል። ይህን በዚሁ አጋጣሚ ብዙ ሰዎች እንደውም ግር ስለሚላቸው ከስም ሁሉ በላይ የሆነው ስም ኢየሱስ ክርስቶስ ነው፣ እናውቃለን ሁላችንም። እኛ የተዋህዶ ልጆች ደግሞ በክርስቶስ ክርስቲያን ተሰኝተናልና ስማችን ከስም ሁሉ በላይ ነው። እግዚአብሔር የተመሰገነ ይሁን። ይሄንን የምለው እኔ አይደለሁም፣ በሊቃውንት አሳይቼ እኛ አባት ለልጁ ነው የሚያወርሰው፣ እኛ ደግሞ ርስተ መንግስቱ የምንወርሰናል። ስለዚህ ስማችን በሱ ነው የሚጠራው። የወደደን እንዲሁ ወዶ የሞተልን ክርስቶስ ታዲያ ምንድነው ስማችን ከስም ሁሉ በላይ ያልሆነበት ምክንያት? በማለት ሊቃውንቱ በጣም ነው የተጨቃጨቅ ነውና በዚሁ አጥርታችሁ ስሙልኝ። ብዙ ቦታም ተነግሯል። ይሄ በሊቃውንቱ ደረጃ ማስነግሬያለሁ። አዎ የኛ ሃይማኖት ያልሆኑ ሰዎች ይህንን ዝማሬ ከፍቷቸው፣ አዎ ሊከፋቸው ይችላል። ኦርቶዶክስ ተዋህዶ ሀገር ናት ስለተባለ እኛ እንደውም ከሀገር በላይ ናት ብለን ነው የምናምነው። ምክንያቱም በሰማይም በምድርም አለችና ነው። በዛ ሀሳብ እንድታደምጡልኝ እፈልጋለሁ። ኦርቶዶክስ ተዋህዶ የምትለዋን በአንድ ሌሊት ነው፣ ከስም በላይ ስም አለኝ። በአንድ ሌሊት ተጽፋ ዜማዋ ተሰርቶ ግጥሟ ተሰርቶ አድሮ እርማት ገብቶ በወንድሞች በአባቶቻችን ታይቶ የተሰራው እና እግዚአብሔር ወደደና ፈቀደና እንግዲህ በሁሉም ጆሮ ደረሰ። መሐርኒ ድንግል ደግሞ መሐርኒ ድንግል ወተሳህለኒ በበዘመኑ መልካስል ነው። እሱንም ዜማውን የቤተክርስቲያን ነው ዜማው። የመሐርኒ ድንግል የቤተክርስቲያን ዝማሬ ነው። ከስር የተሰራው ግን አንድ ወንድም ነው የሰራው። ዜማውን ተጋግዘንበታል። ሌላው ምንድን ነበረ? ትንሳኤከ። ትንሳኤከም ያው ዜማውን እኔ ነኝ የሰራሁት፣ ግጥሙም እኔ ነኝ የሰራሁት። ዜማው እንደውም ከአንድ ወንድማችን ጋር ሳሚ መሰንቆ ይባላል፣ ከሱ ጋር ተጋግዘን ነው የሰራነው። ብዙ ዝማሬዎች አሉ። እግዚአብሔር የተመሰገነ ይሁን። ተመስገን። ጸሎታችሁ አይለይ። አመሰግናለሁ።
መልካም፣ እናመሰግናለን። እኛም እግዚአብሔር አምላክ ያክብርልን። መልካም፣ ያው ከስር የጠየቃችሁን ይህን ጥያቄ inbox ልካችሁናል ስለ መሐረኒ ድንግል እንዲሁም ከስም በላይ ስም አለን እና ያው ትንሳኤከ ሶስቱን ማለት ነው። ያው የተወሰነ ማብራሪያዎች ተሰጥተዋል ብዬ አስባለሁ። መልካም፣ የመጨረሻ ጥያቄ ላድርግ። ያው ሌላ ጊዜ ደግሞ በሰፊው ገብተው ያገለግሉናል የሚል እምነት አለን። እሺ፣ የመጨረሻ እንግዲህ የሚሆነው ያው ከስር አዳጊ ዘማሪያን ስላሉ አገልጋዮችም ስላሉ ለነሱ ማስተላለፍ የተወሰነ መልእክቶችን ማስተላለፍ ቢቻል፣ በተለይ ዝማሬ እያወጡ ያሉ አሉ። በተለይ አሁን ላይ ያው ዝማሬ ማውጣት ብዙ process አለው። ስቱዲዮዎች ስለሌሉ ከክፍለ ሀገራትም እየሄዱ አዲስ አበባ ድረስ ነው ዝማሬዎች የሚያወጡት። እንዲሁም ዩቱበሮችን እያናገሩ ብዙ ውጣ ውረድ ፈተናዎች አሉና እንደ ድሮ ዘመን ስላልሆነ አሁን ላይ አዳዲስ ዘማሪያን ዝማሬዎችን ለማውጣት እጅግ ከባድ የሆነበት ጊዜ ስለሆነ ግጥሙም ዜማውንም ለማግኘት የተወሰነ ምክር ቢሰጣቸው የሚል ሀሳብ ነው ያለው።
መልካም፣ እንግዲህ ወንድማችን እንዳልከው መቼስ በጣም ይቅርታ አንተ እያልኩ ነው የማወራው ወንድሜ። ምንድን በዚህ ዘመን መዝሙር መስራት በእርግጥ እንዳልከው በክፍለ ሀገሩ መጥቶ ስቱዲዮ ምናምን እሱ መከራ አለው። እንደኛ ዘመን ግን አይደለም። እግዚአብሔር የሚያውቀው እኛ መዝሙሩ ራሱ ተቀርጾ አንድ ስቱዲዮ ነበረ። ያው ሁለት ነበሩ። አንደኛው እየተወ ሲመጣ ወደ አንደኛው መጣን። መጀመሪያ ከኛ በፊት የነበሩት በባዶ አዳራሽም ተቀርጸዋል። ከዛ ቀጥሎ ደግሞ አንድ ሙስሊም የሆነ ሰው ነበር የሚቀርጸው፣ ማህሙድ ይባላል። እንደውም አሁን ኦርቶዶክስ ሆኗል። በጣም ጎበዝ ነበረ። እሱ ጋር ነበር የሚቀረጹት። ከዛ ወደኛ ደግሞ ሲያልፍ ያሬድ ስቱዲዮ መጣ። ያሬድ እና ምትኩ የሚባል ስቱዲዮ መጣ። ምትኩ አሁን ትቷል። ያሬድ እንዳለ ያው ሁሉም ያውቀዋል። እሱ መጣ። በጣም ከባድ ነበረ። በጣም የዛኔ ብዙም እንደዚህ ግጥምና ዜማ የሚደርሱት አይገኙም፣ አይታወቁም። የተወሰኑ ናቸውና ለተወሰኑ ሰዎች ነው። እነሱንም ለማግኘት መከራ ነው። Specially እኔ ልጅነትም ስለነበረ 12 መዝሙር ራሱ እንዴት እንደሚሰበሰብ ራሱ አላውቅም። ፍላጎቱ ቢኖርም የተወሰነ ደረጃ ይኬዳል፣ ከዛ በኋላ ይቆማል እና በኋላ ላይ እያደገ እያደገ ሲመጣ ነው ጥሩ እየሆነ የመጣው። ግን ተሰርቶ ደግሞ መጥቶ ገንዘቡም ከየትም አይመጣም። አሁን እኮ ገንዘብ ማግኘት ቀላል ነው እውነት። የዛኔ እኮ 3000 ብር ካለ ሙሉ ካሴት ታሳትሞ ይሸጣሉላ በቃ በካሴትም በሲዲም አድርጎ ማለት ነውና አሳታሚ ፍለጋ ደግሞ አለ። ያ 3000 ብር ከየትም አይመጣም። አሳታሚ ደግሞ አልገዛም ይላል። ከዛ እንደምንም አድርገህ ደግሞ በራሱ እንደምንም ከዚህም ከዛም ከሰውም ተብሎ ሲወጣ የወጣው መዝሙር ግን ይሰማል። መዝሙር ስለሌለ ከዛ ከአሳታሚዎች ጋር ግንኙነት ይኖራል። አገልግሎት ውስጥም በቀላል አይገባም። እግዚአብሔር በሚያውቀው ይሄ ለጀማሪያን ነው። ቅድም እንዳልኩት ጠቀስ ጠቀስ አድርጌዋለሁ። ትንሽ መገፋት አለ፣ በጣም በጣም መገፋት አለ እና ያንን ተቋቁመን አሁንም መገፋት አለ ይባላል። እኔ እንኳን ብዙ ከማንም ስለማልገናኝ እግዚአብሔር ይመስገን እንደው የሚያውቀኝ ያውቀኛል። የቻልኩትን ለማድረግ በራሴ የማውቀውን ነገር የራሴን ያሳለፍኩትንም ስለማልረሳ የቻልኩትን አደርጋለሁ። ግን አንዳንዴ ወንድሞች እህቶች specially በደንብ እነዚህን ዘምራለን የምትሉ በአንድ ጊዜ መዝሙር ተሰርቶ በአንድ ጊዜ ሁሉ ነገር አይሆንም። አስቀድሞ ጸሎት ያስፈልጋል። ግጥምና ዜማው ቢኖር እንደ ልብ ሁሉን ነገር ማድረግ ብንችል በገንዘብ ግን ያ ስራ ደግሞ ልጅ ነው። ልጅ ሆኖ በስርዓት እንዲያድግ አስቀድሞ ጸሎት ያስፈልጋል። ከጽንሰቱ ጀምሮ ጸሎት ያስፈልጋል። መትጋት እንኳን እኛ በዓለማዊ ጭፈራ ዳንስና ዘፈን የሚዘፍኑ ዛሬ 15 ለ16 ብትሄዱ እንጦጦ ኪዳነ ምሕረት ያድራሉ። ዘፈናችንን ባርክልን ብለው ይወጣሉ፣ ይዘፍናሉ። አሁንም እኛስ ታዲያ ምንድን ነው የሚጠበቅብን? ከፍ ያለ ነገር ከኛ ይጠበቃል። እነሱንም አምላክ የኪዳነ ምሕረት ልጅ ይመልስልን፣ ከዘፈን ዓለም ያውጣልን። እውነቴን ነው የምላችሁ፣ የተወሰኑት እየወጡ ነው አሁን እና መትጋት በጸሎት በእውነት በጸሎት ከተተጋ ዛሬ በጣም ከባድ የተባለው ነገር ሁላ ገለል ይላል። ዩቲዩብ አለ ዛሬ በቼስ በፊት እኛ በካሴትና በሲዲ ነው የሚቀርበው። አንዴ ከተሰራ በየመዝሙር ቤቱ ይከፋፈላል። ከዛ ያ ስራ ደግሞ ራሱ አሳታሚው እግዚአብሔር ፈቅዶ አሳታሚ ከሆነ በሞንታርቦ ምናምን እያደረገ ይሸጣል። ሁሉም ዓለም ይደርሳል። ካሴት የተገዛ ነበር ወደ ውጭ የሚላከው። ዛሬ ስራዎቻችን በአንድ ጊዜ አንድ ዩቲዩብ ላይ ከወጣ በአንድ ጊዜ ለዓለም ሊዳረስ ይችላል። እንዲዳረስ ግን ጸሎት ያስፈልጋል። ጸሎት ያስፈልጋል። እኛ እንኳን እማንችለው ብዙ ነገሮች አሉና ለገዳማውያን አባቶች ክርስትና ስማችን የሰጠን በስራችንም በህይወታችንም እንድንባረክ ያስፈልጋል። ከኃጢአት መራቅ ነው። እግዚአብሔርን ደስ ማሰኘት ነው። እግዚአብሔር ደስ ሲለው እኛንም ያስደስተናል። ወንድሞቻችን እህቶቻችን መበርታት መልካም ነው። መታገል መልካም ነው። በአንዴ ላይሳካ ይችላል። ሁለት ሶስቴ ሊሳካ ይችላል። በአንዴም ይሳካል። በቤተ ክርስቲያን ዓለም ስንገባ ብዙ ፈተናዎች አሉ። እነዛን ፈተናዎች እየተቋቋምን በአገልግሎቱ በአውደ ምሕረቱ ለመቆም እግዚአብሔር እንዲረዳን መጸለይ፣ አገልግሎቱ ላይ አውደ ምሕረቱ ላይ ስንቆም ደግሞ አገልግሎቱን አውደ ምሕረቱን ማክበር የምህረት አደባባይ ነውና ማክበር፣ አልተገባኝም ብሎ ራስን ዝቅ ማድረግ። አገልግሎት የጀመራችሁ በትንሹም ሆነ በሰፊው የጀመራችሁ መልካም የወንድምነት ምክር የሚሰጣችሁ ሰላም ለኪ አቡነ ዘበሰማያት ሳትሉ ወደ አውደ ምሕረት አትውጡ። እግዚአብሔር ዝማሬው እንዲቀበል በጸሎት በርቱ ነው የምለው። እንግዲህ ይሄ ነው እኔ ጋር ያለው ስሜት ባጭሩ። በርቱልኝ፣ እግዚአብሔር ከእናንተ ይሁን። እኛም የቻልነውን ነው የምለው፣ የቻልነውን እናግዛለን። እምንችለው እማንችለውን ጠይቃችሁን ዝም ብንል ስለማንችለውን እምንችለውን ግን ከማድረግ ወደኋላ አልልም። እርግጠኛ ነኝ ወንድሞችንም እህቶችን አገናኝቼ ብዙ ነገሮች በቻሉት እነሱ እንዲያግዙ አደርጋለሁ። እግዚአብሔር ያክብርልን። እንግዲህ ይሄ ነው ያለው ሁኔታ።
አሜን አሜን። መልካም፣ በጣም ደስ ይላል። ደስ የሚል ቆይታ ነበር እስካሁን ያደረግነው። እውነት ድካም ባይኖር ሌላው ሌላው ባይኖር እንዲሁ ብናመሽ ደስ ይለን ነበረ።